ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። አሁን ለታ ምዕራፍ 37 ሐረጋዊ ቪዲዮ ጀምሬ ነበረ፣ ግን በስህተት 7 minute ደቂቃ መስሎኝ 27 ለቅቄ copyright አምጥቶብኝ ቪዲዮን delete አድርጌዋለሁ። ውድ ተመልካቾቼ፣ እንግዲህ የመጣሁት እስቲ ልሞክረው እና ብዙም ባይገባኝም ኤፍራታና ጽዮን ዛሬ ተገናኝቷል። በጣም ደስ ይላል። ወንድሟ ልካ ወንድሟ ካለችበት ቦታ ሄዳ አምጥታለች። አንዳንድ ነገር እንደተጫወቱ ኤፍራታ ብዙ ነገር በሆዷ ይዛ ቁጭ እንዳለች ሁላችሁም የእነሱን YouTube channel እየተከታተላችሁ ነው። ውድ ተመልካቾቼ፣ ወንድ የኤፍራታ ወንድምም በጣም አዝኗል። ጽዮንም በጣም አዝናለች። የኤፍራታን የተበደለችውን ማንም ሰው እስከ ዛሬ አልተረዳትም። አሁን እሷ በጣም ብዙ ቂሞች ይዛለች። ቤታችን ውስጥ ለእኛ ጠላት የሆነውን እናንተ አታቁም እያለች ነው። እንግዲህ አሁን ሁለቱ ልጆች ወንድሟና ጽዮን በጣም እየተረዷት ይመስለኛልና እሱም በቃ ተጫወቱ ብሎ ሻይ አፍልቶ ሊያመጣላቸው ሄዷል። እነሱ አንዳንድ ነገር እየተጫወቱ ነው። እንደገና ደግሞ ከሷ ጋራ ጽዮንና ወንድሟ ከኤፍራታ ጋራ እንዲሆኑ በጣም አንዳንድ ነገር እየነገረቻቸው ነበረ። እና እቺ ደግሞ በፎቶም እነሱ እሱ ወንድሟ የኤፍራታ ወንድም የማያውቃት እየመሰላት በፎቶም ብዙ ነገር እያሳየችው ነው። አለቃ የተባለውንም እቺ አልማዝ እየተባለችውንም እቺ ቀዩን እየተነጋገሩ ነውና እነሱም እንግዲህ ሶስታቸው የራሳቸውን ነገ እንትን ቤት ፈልገው እንግዲህ ያው የራሳቸውን ነገር ለመሰብሰብ ራሳቸውን ለመጠበቅ፣ አልማዝ ደግሞ የኤፍራታን ወንድም ትፈልገዋለች ይመስለኛል። ብዙ ነገር እየተደራረጉ ነው መሰለኝና እችኛው ደግሞ እስከ ቤት ድረስ መታ አንቺንና ባለቤትሽን እንዳትለዩ መድኃኒት አምጥቼላችኋለሁ እያለች ነው። መድኃኒቱ የምንድን ነው? መድኃኒቱ በፍርፍር ሰርተሽ ነው የምታበይው ስትላት እስከ መቼ ድረስ ነው የማንለየው እያለች ነው። እና መድኃኒቱን ፍርፍር ውስጥ ነው አስገብተሽ ሰርተሽ የምትበሉት እያለች ነው። እኔ ይህ መድኃኒት ጠንቆላ ሄዳ ያመጣችው እንግዲህ አልገባኝም። መድኃኒቱ ምን እንደሚያደርግ አልገባኝም። ይሄ እዚህ ጋ እኔ ድራማውን አልወደድኩትም። ግን የኤፍራታ እናት እየተባለችው ነች ለእሷ ሰራተኛ። አልገባኝም እኮ ብዙም በቃ እንደው ልበል ብዬ ነው እንጂ ይሄ ነገር ብዙም አልገባኝም። ግን መለማመር ጥሩ ነው ብዬ አምናለሁ። እኔ ነኝ የቤቱ ኃላፊነት፣ እኔ እንዳልኩት ነው ቤቱ የሚመራው እንጂ አንቺ እንዳልሽው አይደለም። ቆንጆ ፍርፍር ባሬ እሰራለሁ ስትላት እኔ ደግሞ በጠዋት ተነስቼ ምግቡን ሰርቻለሁ ምን ያስፈልጋል ስትል እንደውም ከእንግዲህ በኋላ ለባለቤቴ እኔ ነኝ ቁርስ የምሰራው ምርጥ ቁርስ እያለች ነው።
እና እንግዲህ የእሷ ጓደኛ ደግሞ መድኃኒቱን ከጠንቆላ ቤት ሄዳ ያመጣችላት ሴትይቷ ለስንት ጊዜ ነው መድኃኒቱ የሚሰራው ስትል እንጃ ግን እርግጠኛ አይደለሁም፣ ለ2 አመትና ለ1 አመት ነው እሷ ስትል እስከ 2 አመትማ ሁለት ልጅም ወልዳለው እያለች ነው። እሱን እርግጠኛ አይደለውም እያለቻት ነው። እነሱን የሚለያይ መድኃኒት ሆኖ ቁጭ እንዳይል ነው የፈራሁትና ሁለት ልጅማ ከወለድኩ ከኔ አይርቅም እያለች ነው። እንግዲህ አለቃውም በጣም እየዛተ ነው። አልማዝ ደግሞ አንዳንድ ጊዜ comment ላይ መሷኑ ነው የሚጠሉት commentator። አልማዝ ደግሞ በቃ ጥልቅ ጥልቅ ትላለች። ማንኛውም ሰው የሚወዳት አይመስለኝም። እንደው እኮ የድራማ የማያወራው የማያመጡት ጉድ የለም። እና አለቃው ደግሞ እንደ በር በቃ ዝም ብሎ እንደ መዝጊያ ብረት በር እሱ የእሱ ነገር ስልክ ነው። በዚህ ግቡ፣ በዚህ ውጣ ውጡ። ይሄኛው ደግሞ አለቃ ላይ እየፎከረ ነው። እንግዲህ አንድ ቀን ምን እንደሚያጋጥመው አናይም። እንግዲህ እናንተም ቀጥሉ፣ እኛም እንቦጭቃቸዋለን። ጽዮን ደግሞ ይቅርታ ጠይቃለች ኢፋታን ኢፍራትን ነው ይፋታ እኔ በእኔ ሰበብ ነው ይሄ ሁሉ የደረሰው፣ ምን ደርሶብሽ ነው ምናምን፣ ወንዱም እገለዋለሁ እነሱ ሴት ሸጠው በቃ ሴተኛ አዳሪ የሚያደርጉ ነው። አንቺ ደግሞ ምን ተደረግሽ ስባል ምን እንዳረጉኝም አላውቅም እያለች ነው ይፍራታ። እና ግን በጣም አስተማሪ ድራማ ነው ብዬ ነው የማምነው ማለት ነው። እና በጣም ላዳመጠና ጊዜ ላለው ሰው በጣም ብዙ ነገሮች እንድናስተውል ያደርገናልና ኤፍራታ ግን ጎበዝ ነች። በዚሁ እንግዲህ በጣም ብዙ ነገር እናያለን። ኤፍራታ ደግሞ ጽዮን ደግሞ ልጅሽን እንዴት ወለድሽ፣ እንዴት ካርሽ፣ እንዴት አትጠይም? በቃ በጣም ብዙ ጥያቄ ነው ያለውና እቺ ደግሞ አፎርፍዷ ልትሞት ነውና ባሌና ቁርስ ብላ ምናምን። እንግዲህ የቁርሱ ውጤት ምን እንደሆነ የፍርፍሩ ውጤት ምን እንደሆነ እንግዲህ ወይ ተነገ ወዲያ ወይ ነገ ሊለቀቅ ይችላል። እኔ ብዙ ጊዜ ድራማ እንኳን ማየት አልወድም፣ ለምን እንደሆነ አላውቅምና እንግዲህ ይሄ ነገር ከጊዜው አንፃር ነው መሰለኝ በጣም እያጓጓኝ ነው ማለት ነው። እና አልማዝ ግን አንዳንድ ጊዜ አነጋገሯም በቃ አረማመዷም ግርም የምትለኝ ሴትዮ ነችና ይሄንን ቪዲዮ like፣ subscribe፣ share ከተመቻችሁ share share ግዴታ የለባችሁም። ቪዲዮን አጫውቶት። ቪዲዮን የማያጫውት ሰው ቤቴ እንዳይደርስ። ቪዲዮ የማያጫውት ሰው ዝም ብሎ ቆረጥ አርግቶ የሚሄድ እኔን ቆርጦ የጣለኝ ሰው ነው የሚመስለኝ። ስለዚህ ተቆረጭ እያለኝ። ስለዚህ ውድ ተመልካቾቼ ወዳችኋለሁ፣ አከብራችኋለሁ። በሰው ቪዲዮም ቢሆን ስንሰራ በጣም ውጣ ውረድ ያለው subscribe።